ሰላም ጤና ይስጥልን። የጥበብ ሚዲያ ቤተሰቦቻችን በያላችሁበት አክብሮታዊ ሰላምታችን እነሆ። በሀገራችን በአሁኑ ሰዓት የተሰሙ አዳዲስ መረጃዎችን ይዘናል። ከመረጃዎቻችን መካከል ፋኖ ከመንግስት ጋር ድርድር እንዲያደርግ በመንግስት ደረጃ አቅጣጫ ተቀምጧል። በራያ የአማራ ማንነት ማስታወሻ ውድመት እየደረሰባቸው ነው። የትግራይ ጊዜያዊ አስተዳደር ነን ያሉ አካላትም ባለማጣ ከተማ ድብደባ ተፈጽሞባቸዋል። ቴዲ አፍሮ ከሀገር ሊወጣ መሆኑ ተሰማ። የቴዲ አፍሮን የውጭ ሀገር ጉዞና ምክንያቱን በዝርዝር ይዘናል። በአምባሳደር ዶክተር ስለሺ በቀለ የተተካው ሰው ማንነትም ታውቋል። በትናንትናው ዘገባችን አምባሳደር ዶክተር ስለሺ በቀለ በአሜሪካ ኢትዮጵያ አምባሳደር ሆነው ሲያገለግሉ ነበር። ነገር ግን በራሳቸው ፍቃድ ስልጣናቸውን እንዲለቁ ተደርጓል። በዛሬው ዕለትም በአምባሳደር ዶክተር ስለሺ በቀለ የተተካው ሰው ማን ነው? መረጃውን ይዘነዋል። የትግራይ ተወላጆች የፌዴራል ፖሊስ አባላት ላይ የተወሰነው ውሳኔ ትግበራ ተጀምሯል ተባለ። አወዛጋቢው የኢትዮጵያና ሶማሊላንድ ስምምነት አዳዲስ ነገርን እያስደመጠን ነው። በዛሬው ዕለት ከወደ ሶማሌ የተሰማ መረጃ አለ፣ እናስደምጣቸዋለን። በአማራ ክልል እየተደረገ ያለው ዘመቻ ተጠናክሮ እንዲቀጥል ትዕዛዝ ተሰጥቷል ተባለ። ዘመቻው ለ10 ቀን የሚቆይ ሲሆን በዚህ 10 ቀን ዘመቻ የፌዴራል ባለስልጣናት፣ የአማራ ክልል ተወላጆችም ይሳተፋሉ ተብሏል። በዝርዝር የምናስደምጣቸው ጉዳይ ነው። ክቡራን የጥበብ ሚዲያ ቤተሰቦቻችን ተወዳጁን እጅግ ታተርፉበታላችሁ። ጥበብ ሚዲያ በየሰዓቱ በየዕለቱ በሀገራችን የሚከሰቱ እውነተኛ ሰበር መረጃዎችን ያደርሳል። ታተርፉበታላችሁ። Subscriber በመሆን ተወዳጁን ወዳጆቻችን ሀሳብ አስተያየታችሁ comment ላይ ያስቀምጡልን። Like በማድረግም መረጃዎቻችን ሌሎች እንዲደርሱ አድርጉም። በቀጥታ ወደ መረጃው አለፍን። በራያ የአማራ ማንነት መገለጫዎች ውድመት እየደረሰባቸው ነው ተብሏል። ነዋሪዎቹም በከፍተኛ ስጋት ላይ ናቸው። በርካቶችም እየተፈናቀሉ ቀያቸውን እየለቀቁ ወደ ቆቦና ወልዲያ ሐሙሲት አካባቢ እየሄዱ እንደሆነ የመረጃ ምንጮቻችን ነግረውናል። ከዚህ ቀደም በተባበሩት መንግስታት ድርጅት የተረጋገጠም 30 ሺህ የራያ አካባቢ ነዋሪዎች መፈናቀላቸው ተሰምቷል። አሁንም በርካቶች ቀያቸውን ለቀው እየተፈናቀሉ ነው። ከፍተኛ የዘረፋ ወንጀልም እየተፈጸመ ነው ተብሏል። የትግራይ ህወሓት ታጣቂዎችም በገቡበት በራያ ገጠር ቀበሌዎች በርካታ የቁም እንስሳቶችንም ነድተዋል። ትናንትም ከ3000 በላይ የህወሓት ወታደሮች በራያ አላማጣ ዙሪያ አየር ማረፊያ ተብሎ የሚጠራው አካባቢ መስፈራቸውን መዘገባችን ይታወሳል። በወረራ በተያዘበት አካባቢም ሀሰተኛ መታወቂያ እየተበተነ ነው ተብሏል። መታወቂያው የተዘጋጀው በትግራይ ጊዜያዊ አስተዳደር መሆኑም ተረጋግጧል። በአላማጣ ከተማ ቀን ቀን መሳሪያቸውን አስቀምጠው ከህዝቡ ጋር አብረው ይውላሉ። ሌሊት መሳሪያቸውን አንስተው ሲዘርፉ እንደሚያድሩም የአካባቢው ነዋሪዎች መረጃውን አድርሰውናል። የራያ ህዝብ ከመንግስት የሚሰጠውን ሰላም በተስፋ እየጠበቀ ነበር ሲሉም የአካባቢው ባለስልጣናት ተናግረዋል። ጌታቸው ረዳ በማህበራዊ ትስስር አውታራቸው ወታደሮችን ከራያ ልናስወጣ ነው ባሉበት ዕለት በርካታ የህወሓት ወታደሮችም ወረራ እየፈጸሙ ነው። በትናንትናው ዕለት ከ3000 በላይ የህወሓት ታጣቂዎች ከባድ መሳሪያና የቡድን መሳሪያ ታጥቀው ዘልቀው መግባታቸው መዘገባችን ይታወሳል። በዛሬው ሌሊትም ባለማጣ ሹሜ በርሄና ምስራቅ ትምህርት ቤት በርካታ ታጣቂዎች ገብተው አድረዋል ነው የተባሉት። በዛሬው ዕለት ግንቦት 19 ባለማጣ ከተማ ቀበሌ 3 የትግራይ ጊዜያዊ አስተዳደር አመራሮች ነን ያሉ ብዛት ያላቸው ሰዎች ገብተው ህዝቡን አነጋግረው ነበር። እነዚህ አመራሮች ነን ያሉ ሰዎችም በከተማ ወጣቶች ተደብድበዋል ነው የተባሉት። ወጣቶቹ እናንተ አትወክሉንም ውጡልን ቢላቸው ባለመውጣታቸው ምክንያት ነው ድብደባ የተፈጸመው ተብሏል። በርካቶችም ጉዳት ደርሶባቸው መቁሰላቸውንም ተመልክተናል ሲሉ የዓይን እማኞች መረጃውን አድርሰውናል። አመራሮችም ወዲያውኑ አካባቢውን ለቀው እንደወጡ መረጃዎች ይጠቁማሉ። መንግስትና ፋኖ ሊደራደሩ መሆኑ ተሰማ። የድርድሩን አቅጣጫ ያስቀመጠው የፌዴራል መንግስቱ ነው። ከግንቦት 17 እስከ ሰኔ 17 ለአንድ ወር የሚቆይ ከባድ ዘመቻ በአማራ ክልል እንደሚደረግም ተሰምቷል። ከፍተኛ የፌዴራል የመከላከያና የአማራ ክልል አመራሮች ቁጭ ብለው መገምገማቸውና ሰነድ ማዘጋጀታቸው ተሰምቷል። ሰነዱ ከእጄ ገብቷል ሲል ኢትዮ ኒውስም መረጃውን አጋርቷል። መረጃው እንደሚያመለክተው ከሆነ መንግስት ከግንቦት 17 እስከ ሰኔ 17 7 በአማራ ክልል ለሚደረገው ዘመቻ እቅድ መውጣቱና ዘመቻው መጀመሩ ነው የተነገረው። በቀጣይ ቀናት በክልሉ መንግስት ከፍተኛ ዘመቻ ያደርጋል የተባለ ሲሆን በርካታ የመከላከያ ኃይልም ወደ ክልሉ ገብቷል። የአማራ ተወላጅ የሆኑ የፌዴራል ባለስልጣናትም ዘመቻውን ተቀላቅለዋል። ከፍተኛ የፌዴራል ባለስልጣናት ሆነው የአማራ ተወላጅ የሆኑትም ባህር ዳር ገብተዋል የተባለው። ከዚህ ዘመቻ በኋላ ክልሉ ከፋኖ ኃይሎች ጋር ድርድር እንዲያደርግ ጠቅላዩ አቅጣጫ እንዳስቀመጡም ነው ሰነዱ የሚያመለክተው። ድርድሩ በክልል ደረጃ ብቻ የሚከናወን ሲሆን ከፌዴራል መንግስቱ ጋር ምንም አይነት ድርድር አይደረግም ተብሏል። አሁን እየተደረገ ላለው ዘመቻ የፌዴራል መከላከያ በርካታ ኃይሎችን ወደ ክልሉ ማስገባቱም በተለይ ከሌሎች ክልሎችና ማሰልጠኛ ተቋማት ያሉ የመከላከያ አባላት ወደ ክልሉ መግባታቸው ነው እየተነገረ የሚገኘው። ከዚህ ዘመቻ በኋላ ነው ድርድሩም ይደረጋል የተባለው። እንደ መረጃው ከሆነ ጠቅላይ ሚኒስትሩ ድርድሩን ከአማራ ክልል አመራሮች ጋር ወይም ከክልሉ መንግስት ጋር ማድረግ ትችላላችሁ ሲል ነው አቅጣጫ የሰጠው ተብሏል። የቴዲ አፍሮ የውጭ ሀገር ጉዞም መዳረሻው ደግሞ በተባበሩት አረብ ኤምሬት ዱባይ። ምክንያቱ ግዙፍ የሙዚቃ ኮንሰርት አዘጋጅቶ ነው ተብሏል። ይህ ግዙፍ በተባበሩት አረብ ኤምሬት ዱባይ የተዘጋጀው የሙዚቃ ድግስ ሰኔ 23 2016 ይደረጋል ተብሏል። በዱባይ የሚደረገው ይህ ግዙፍ የሙዚቃ ድግስ ካሁኑ ቲሸርቶችና ትኬቶች እየተቸበቸቡ ነው ተብሏል። ቴዲ አፍሮ ባለፉት ዓመታት አልበም ያልለቀቀ ሲሆን በቅርቡ ይለቀቃል ተብሎ ሲጠበቅ የነበረው የሙዚቃ አልበምም እስካሁን አልተለቀቀም። አምባሳደር ስለሺ በቀለን የሚተኩት ሰው ታውቋል። በአሜሪካ ኢትዮጵያ አምባሳደር ሆነው ሲያገለግሉ የቆዩትን ዶክተር ስለሺ በቀለን የሚተካው የወቅቱ የሳውዲ አረቢያ አምባሳደር ሌንጮ ባቲ እንደሆነ ታውቋል። የሌንጮ ባቲ የአሜሪካ አምባሳደርነት ሹመት ዜና የመጣው አምባሳደር ስለሺ በቀለ የመንግስት የስራ ኃላፊነት ለመልቀቅ ጥያቄ አቅርበው ተቀባይነት ማግኘታቸው ከተነገረ በኋላ ነው። ዶክተር ስለሺ በቀለን በመተካት በአሜሪካ የኢትዮጵያ አምባሳደር ሆነው ይመደባሉ የተባሉት አምባሳደር ሌንጮ ባቲም በአሁኑ ወቅት በሳውዲ አረቢያ ኢትዮጵያ አምባሳደር ሆነው እያገለገሉ ይገኛሉ። አምባሳደር ሌንጮ ባቲ በሳውዲ አምባሳደርነት የተሾሙት በ2013 አጋማሽ ነበር። ከጠቅላይ ሚኒስትር አብይ አህመድ ወደ ስልጣን መምጣት በኋላ በአማካሪነት በኋላ ደግሞ በአምባሳደርነት እያገለገሉ የሚገኙት ሌንጮ ባቲ የቀድሞ የኦሮሞ ነጻነት ግንባር ኦነግ አንደኛው ክንፍ አመራር ነበሩ። በተለይ አምባሳደር ሌንጮ በብሔርተኝነታቸውና በፖለቲካ አመለካከታቸው በርካታ ጥያቄዎች የሚነሳባቸው ሰው ናቸው። የትግራይ ተወላጅ የፌዴራል ፖሊስ አባላት በመንግስት ጥሪ ቀርቦላቸዋል። የፌዴራል ፖሊስ ከስራ ገበታቸው ለቀው የቆዩ የትግራይ ተወላጅ አባላትን ነው ለታድሶ ጥሪ ያቀረበው። ፌዴራል ፖሊስ ኮሚሽን በሰሜኒቱ የሀገሪቱ ክፍል በተከሰተው የጸጥታ ችግር ምክንያት በተቋሙ የሚገኙ ከ3 ዓመታት በላይ ደሞዝ እየተከፈላቸው በስራ ላይ ሳይሆኑ የቆዩ የትግራይ ተወላጅ አመራሮችና አባላትን ለታድሶ ስልጠና እንዲገቡ ጥሪ አቅርበዋል። በፌዴራል ፖሊስ ኮሚሽን ተጽፎ በምክትል ኮሚሽነር ደርዜ ገቢሳ ተፈርሞ የወጣው ደብዳቤ እንደሚገልጸው እነዚህ የኮሚሽኑ አባላት መደበኛ ስራ ከመጀመራቸው በፊት አጠቃላይ የተቋሙን ሪፎርምና ልዩ ልዩ የአቅም ግንባታ ስልጠና እንዲወስዱና መደበኛ ስራቸው እንዲጀምሩ መወሰኑን ሪፖርተር ጋዜጣ አስነብቧል። ነገር ግን ወደ ስራቸው ከመመለሳቸው አስቀድሞ በሰሜን ሸዋ አሌልቱ በሚገኘው የፌዴራል ማረሚያ ፖሊስ ተቋም የታድሶ ስልጠና እንዲወስዱ ጥሪ የቀረበላቸው ሲሆን የሚመለከታቸው የኮሚሽኑ የስራ ክፍሎችም በሂደቱ የሚያስፈልጓቸውን ድጋፍ እንዲያደርጉላቸው መታዘዙ ተገልጿል ነው የተባለው። የሶማሌላንድ የወደብ ስምምነት የኢትዮ ኤርትራን ግጭት ያስቀራል አሉ የሶማሌላንድ ራስ ገዝ ፕሬዝዳንት ሙሴ ቢሂ። ሶማሌላንድ ከኢትዮጵያ ጋር የተፈራረመችው የባህር በር የመግባቢያ ስምምነት የዓለም አቀፍ የንግድ መርከቦች እንቅስቃሴ ደህንነት አስተማማኝ ለማድረግ ያስችላል ማለታቸውን ፋይናንሻል ታይምስ ጋዜጣ አስነብቧል። በስምምነቱ መሰረት የኢትዮጵያ ሶማሌላንድ ውስጥ የባህር ኃይል ጣቢያ ከመገንባቱ በተጨማሪ የንግድ መርከቦች እንደሚኖራቸውና ሶማሌላንድም ከኢትዮጵያ የሀገርነት እውቅና እውቅና እንደምታገኝ ቢሂ መናገራቸውን ዘገባው አመላክቷል። ቢሂ ስምምነቱ ተግባራዊ ከሆነ በኢትዮጵያና ኤርትራ መካከል በባህር በር ሳቢያ ግጭት እንዳይቀሰቀስ ያደርጋል ማለታቸውም ተገልጿል። በመንግስት ስምምነቱ ውስጥ ተሳታፊ የሆኑ አንድ የኢትዮጵያ ባለስልጣንም ስምምነቱ ተግባራዊ ይሆናል ብለው ተስፋ እንደሚያደርጉ ጠቁመዋል ብሏል ጋዜጣው። ክቡራን አድማጭ ተመልካቾቻችን ሀሳብ አስተያየታችሁ comment ላይ ያስቀምጡልን። Subscribe በመሆን ተወዳጁን like ማድረጋችሁን አትርሱ። ወደ መጨረሻው መረጃ አለፍነ። መረጃችን ግንቦት 20ን ይመለከታል። ግንቦት 20 ስራ ዝግ ይሆናል። መረጃው አለነ። ግንቦት 20 ለዓመታት በህዝባዊ በዓል ዝርዝር ውስጥ ተካቶ በህግ ሳይጸድቅ ሲከበር ቆይቷል። ግንቦት 20 የቀድሞ ኢህአዴግ የደርግ መንግስትን ገልብጦ ስልጣን የያዘበት ወይንም ማዕከላዊ መንግስትን የተቆጣጠረበት ዕለት ሆኖ በየዓመቱ ስራና ትምህርት ዝግ ሆኖ ሲከበር ቆይቷል። የህግ ባለሙያዎች ግን ግንቦት 20 ለዓመታት ሲከበር የቆየበት መንገድ ህጋዊ መሰረት የሌለው መሆኑን ሲናገሩ ይደመጣሉ። በዓሉ በልምድ በህዝብ በዓላት ዝርዝር ውስጥ ቢገባም በምክር ቤት ጸድቆ እንዲከበር ግን አልተወሰነም ነው የሚሉት። የሆነ ሆኖ ግንቦት 20 በተለይም ላለፉት 29 ዓመታት በድምቀት ሲከበር ቆይቷል። ከኢትዮጵያ በተጨማሪም የኢትዮጵያ ኤምባሲዎች ባሉባቸው ሀገራት ቀኑ ታስቦ ይውል ነበር። ኢህአዴግ ከመፍረሱ ጥቂት ዓመታት በፊትም ሆነ ከፈረሰ በኋላ ቀኑ በቀዘቀዘ መልኩ ሲከበርና ኋላ ላይም ሲቀር ተመልክተናል። ዕለቱ ትምህርትና ስራ ዝግ ሆኖ ይከበር በመሆኑ ኢህአዴግ ስልጣኑን ካጣ በኋላ የቀኑ መከበርና አለመከበር፣ ስራና ትምህርት ዝግ መሆንና አለመሆን በየዓመቱ ለሰዎች አዲስ ሆኖ ጥያቄ ይፈጥራል። ከዚህ ቀደም በዓሉ ሲከበር የቆየበት መንገድ ህጋዊ መሰረት የሌለው መሆኑን ያነጋገርናቸው የህግ ባለሙያዎች ነግረውናል ሲል ሪፖርተር ዘግቧል። በተጨማሪም በቅርቡ በቀረበው ረቂቅ አዋጅ ላይም በዓሉ አለመካተቱ ተነግሯል። ይህም ጥያቄ ለመመለስ በቅርቡ በሚኒስትሮች ምክር ቤትና በፍትህ ሚኒስቴር ተዘጋጅቶ ለህዝብ ተወካዮች ምክር ቤት የተመራውን የህዝብ በዓላትና የበዓላት አከባበር ለመወሰን የተዘጋጀው ረቂቅ አዋጅ ተዘጋጅቶ ነበር። በቅርቡ ለህዝብ ተወካዮች ምክር ቤት ይቀርባል የሚባለው ረቂቅ አዋጅ ላይ ታዲያ ግንቦት 20 ከህዝባዊ በዓልነት ዝርዝር ውስጥ አልተካተተም ነው የተባለው። በዚህ መሰረት አዋጁ ሲጸድቅ ግንቦት 20 በህዝባዊ በዓልነት የማይከበርና ስራም ሆነ ትምህርት ዝግ የማይደረግበት ቀን ነው ማለት ያስችላል። አሁን ላይ አዋጁ ባይጸድቅም ቀድሞውኑም ሆነ በዓሉ የሚከበርበት መንገድ ህጋዊ መሰረት የሌለው በመሆኑ በዕለቱ ስራም ሆነ ትምህርት እንዲዘጋ የሚያስገድድ አግባብ የለውም። ረቂቅ አዋጁ ይህንን ይገልጻል ነው የተባለው።